ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ ሶስት ሶስት ፊደላትን በእያንዳንዱ ሶስት ሶስት ፊደላትን ይዤ መጥቼ በእያንዳንዳቸው ቃላት እየመሰረቱ የማሳያችሁ ይሆናል ማለት ነው። ጀማሪ ለሆናችሁ ተማሪዎች ቃላትን እንዴት እንመስርት፣ ቃላትን እንዴት አድርገን መመስረት አለብን ለምትሉ ተማሪዎች እና ቃላትን አገጣጥሞ ለመጻፍ እንዲሁም አገጣጥሞ ለማንበብ የሚያቅታችሁ ተማሪዎች ከዚህ ላይ ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። በመጀመሪያ ግን ይህን ቪዲዮ ከማየታችሁ በፊት ቪዲዮን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬም እንደተለመደው ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። ዛሬ ግን ለየት የሚያደርገው ምንድን ነው? ፊደላትን ከመጀመሪያ ፊደሉ እስከ ሶስተኛ ፊደላቸው እየጻፍኩኝ ከ ሀ እስከ በ ባሉ ፊደላቶች ቃላት እንዴት አድርገን አገጣጥመን እንጻፍ፣ እንዴት አድርገን ስናነብ ለምትሉ ተማሪዎች አድርገን አገጣጥመን እንደምናነባቸውና እንዴት እንደምንጽፋቸው በደንብ አድርጌ የማሳያችሁ ይሆናል ማለት ነው። እናንተ የሚጠበቅባችሁ ይህን ቪዲዮ እስከ መጨረሻው መከታተል ነው የሚጠበቅባቸው ማለት ነው። ይኸው ከዚህ ላይ አግድም ሶስት ሶስት ፊደላትን ጽፌላችኋለሁ። ይኸው አግድም እዚህ ደግሞ አሁንም ደግሞ ከሀ እስከ በ ያሉ ፊደላትን ጽፌያለሁ። እነዚህን እያንዳንዳቸው ሶስት ሶስት፣ ይኸው ሶስት፣ እዚህም ሶስት፣ እዚህም ሶስት፣ እዚህም ሶስት እያደረኩ እስከዚህ ባለው ጽፌ ያለው ማለት ነው። ከነዚህ የማይወጣ ቃላቶች ነው እዚህ ላይ የተጻፉ ቃላቶች ከዚህ ላይ ያሉ ፊደላትን ተጠቅሜ ነው የጻፍኩላችሁ። ስለዚህ እንዴት አድርገን አገጣጥመን እንደምንጽፋቸውና እንዴት አድርገን እንደምናነባቸው ከዚህ ላይ ማየት እንችላለን ማለት ነው። Okay፣ በመጀመሪያ እኔ ወደ ታች አነብላችኋለሁ። እንዲሁም ደግሞ ድምፃቸውን መጀመሪያ ማድረግ የሚጠበቅብን ምንድን ነው? ከማንበብ በፊት፣ ቃላት ከመመስረት በፊት ፊደላትን በትክክል መጥራት ይጠበቅብናል ማለት ነው። ፊደላትን በትክክል መጥራት ከቻለን ከዛም በኋላ ማንበቡ ምንም የሚያቅተን ነገር ስለሌለ ማለት ነው። ስለዚህ እያንዳንዳቸው ለምሳሌ ከዚያውን ሀ፣ ሁ፣ ሂ፣ አሁን እነዚህ የራስ የራሳቸው ድምፅ አላቸው። አግድም ስንጠራቸው የራሳቸው ድምፅ አላቸው። እንዲሁም ደግሞ ወደ ታች ብንጠራቸውስ ምን አይነት ድምፅ ይኖራቸዋል? አሁን እነዚህ ሶስቱ የተለያየ ድምፅ ነው ያላቸው። ሀ፣ ሁ፣ ሂ። እዚህ የመጀመሪያው ላይ ለምሳሌ ሀ ስንል አ የሚል ድምፅ አለ። ሁ ስንል ደግሞ ኡ፣ ሂ ስንል ደግሞ ኢ የሚል ድምፅ ከአንደበታችን ይወጣል። ከአንደበታችን የሚወጣው ማለት ነው። እሱን ድምፅ አሁን ደግሞ ቀጣይስ ወደ ታች ስናነባቸው ደግሞ የጋራ የሚያደርጋቸው ነገርስ ምንድን ነው? የጋራ የሚያደርጋቸው ወደ ታች ስናነባቸው እያንዳንዳቸው የጋራ የሚያደርጋቸው ድምፅ አለ ከሀ በስተቀር። ሀ ግን አፈንጋጭ ነች። ሀ ከአራተኛዋ ጋር ተመሳሳይ፣ ዛሬ አራተኛ ፊደሏን ወይም አራተኛው ሆሄዋን አልጻፍኩም እንጂ ከዛ ጋር ስለሚያመሳስላል ማለት ነው። ከሀ በስተቀር ያለው ተመሳሳይ ድምፅ ነው ሊኖረው የሚችለው። ተመሳሳይ ድምፅ ወይም ስንጠራቸው ተመሳሳይ ከአንደበታችን የሚወጣው ድምፅ ተመሳሳይ የሆነ ድምፅ ነው ያላቸው። ለምሳሌ ለ፣ መ፣ ረ፣ ሰ፣ ሸ፣ ቀ፣ በ። አያቸዋል። ወደታች ስናነባቸው ምን አይነት ድምፅ አላቸው ማለት ነው? እያንዳንዱ ከሀ በስተቀር ያሉት አ የሚል ድምፅ አላቸው። ከአንደበታችን የሚወጣው ድምፅ ምንድን ነው? አ። ሁሎች የሚያመሳስላቸው ይኸው ለ፣ መ፣ ይኸው አ የሚል ድምፅ ነገር ይኖራቸዋል ማለት ነው። ነገር ግን ሀና እዚህ ላይ ያልጠራሁላችሁ ለምንድን ነው? ሀ ስንል ታፈነግጣለች፣ አፈንጋጭ ናት። ሀ ስንል አ ከአራተኛዎች ጋር ማለት ነው። ከአራተኛ ድምጾች ጋር ነው የሚመሳሰለው የሀ የመጀመሪያው ማለት ነው። ስለዚህ እሷ አፈንጋጭ ናት። ከዚያ ውጭ ባለው ግን ከሁለተኛ ላይ ስንመጣ፣ ከሁለተኛ ፊደላት ላይ ስንመጣ፣ ሁለተኛ ድምጾች ላይ ሁሉም ተመሳሳይ ይሆናሉ ማለት ነው። ከሁለተኛ ድምጾች እስከ መጨረሻ ያሉት የሀ ቤተሰቦችም አብረው ከዚህ ጋር ተመሳሳይ የሆነ ባህሪ ይኖራቸዋል። Okay፣ እስኪ ሁለተኛውን ደግሞ ላንብብላችሁ። ሁ፣ ሉ፣ ሙ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ። አያቸዋ። እዚህ ላይ ደግሞ ከሁለተኛ ድምጾች ላይ ስናነብ ደግሞ ምን አይነት ድምፅ እናገኛለን ማለት ነው? ኡ የሚል ድምፅ እናገኛለን። ሁለተኛ ድምጾች ላይ ኡ። እዚህ ከመጀመሪያ ላይ አ ነበረ የሚለዋ ከ በስተቀር ሀ ስንል አ አ የሚል ድምፅ ነው ያላት። ነገር ግን ሌሎችን ለ ስንል አ፣ መ ስንልም በተመሳሳይ ማለት ነው። ከዚህ ሁለተኛው ላይ ስንል ደግሞ ኡ የሚል ድምፅ ነገር ይኖራቸዋል ማለት ነው። ይኸው ሁ ስንልም ሉ፣ አያቸዋ፣ ኡ የሚል ድምፅ አለው። ስለዚህ ሁ፣ ሉ፣ ሙ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ። ልክ እንደዚህ አድርገን እናነባቸዋለን። እንደዚህ አድርገን በትክክል ፊደሎችን መጥራት ከቻልን ማንበብ ስለማያቅተን ማለት ነው። ቃላቶችን ማንበብ፣ የተለያዩ ጽሁፎችን ማንበብ እንችላለን። በመጀመሪያ የሚጠበቅብን ምንድን ነው? ፊደላትን በትክክል መጥራት መቻል እና ምን አይነት ድምፅ እንዳላቸው ማወቅ ማለት ነው። Okay፣ በጣም አሪፍ። አሁን ደግሞ ሶስተኛ ድምጾች ላይ እስኪ እንሂድ። ደግሞ ሶስተኛ ድምጾች ላይ ስንሄድ ምን አይነት ነው ድምጻቸው እስኪ ምን ይመስላል የሚለውን ስናይ እስኪ ወደታች እናንብባቸው። ሂ፣ ሊ፣ ሚ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ። አያችኋ። ሶስተኛ ድምጾች ላይ ስንሄድ ደግሞ ምን አይነት ድምፅ አላቸው? ኢ የሚል ድምፅ ከአንደበታችን እናወጣለን። So ያን የምናወጣውን ድምፅ እያንዳንዱ ከሀ እስከ መጨረሻው እስከ በ ያሉ ፊደላት ተመሳሳይ ባህሪ ይኖራቸዋል ማለት ወይም ተመሳሳይ ድምፅ ይኖራቸዋል። ስለዚህ ያንን መገንዘብ ይጠበቅብናል ማለት ነው። መጀመሪያ የተለያዩ ጽሁፎችን ለመጻፍ ይህንን ድምፃቸውን መለየት አለብን ማለት ነው። ድምፃቸውን መለየት አለብን። ይህንን ከለየን በኋላ ከዛም በኋላ እያገጣጠምን ቃላትን እንመሰርታለን፣ ቃላቶችን ማንበብ እንችላለን። እሺ፣ አሁን እንደዚህ አድርጌ ካነበቡላችሁ እና የተወሰነ መግቢያ ከሰጠኋችሁ እስኪ ቃላቶችን ደግሞ እንዴት አድርገን ነው የጻፍነው፣ እንዴት አድርገን እናነባቸዋለን የሚለውን ደግሞ እስኪ እንመልከት። Okay፣ መጀመሪያ ላይ እስኪ ከዚህ ላይ ምን የሚል ቃል አገኘን? መጀመሪያው ላይ ስንሄድ ምን የሚል ቃል አገኘን ማለት ነው? እዚህ ላይ ሁሉ፣ ሁሉ ይላል። ሁሉ የሚለው እስኪ የት የት አመጣናቸው፣ የት አመጣናቸው የሚለውን እስኪ እንይ እስኪ። ይኸው ሁ ማለት ይች ነች። ሁ ማለት ይች ነች። ከሀ ቤተሰቦች ሁለተኛዋ ማለት ነው። ያት ሉም ከለ ቤተሰቦች ሁለተኛዋ፣ ይኸው ለሉ ሀሁ። ይኸው እነዚህም ሁለት ፊደላት ወሰድንና ከዚህ ላይ ስናስቀምጣቸው ሁሉ፣ ሁሉ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሙሉ፣ ሙሉ ይላል። ሙሉ የሚለውን ስናይ ይኸው ተመልከቱ። ይኸው ሙ ከዚህ ላይ ያለች፣ ይኸው መ ሙ ሁለተኛዋ ፊደል ደግሞ ሉ ደግሞ የት አለች ማለት ነው? ለሉ ሁለተኛዋ ፊደል ማለት ነው። ስለዚህ እነዚህን ሁለት አይነት ፊደሎች ወሰድንና፣ እነዚህ የተለያዩ ፊደሎች ወሰድንና በስርዓት ስናስቀምጣቸው ስንደረድራቸው ሙሉ፣ ሙሉ የሚለውን ቃል ይሰጠናል ማለት ነው። ይኸው ሙ ከዚህ ላይ ያለች፣ ሉ ከዚህ ላይ ያለች፣ እነዚህን ወሰድንና ሙሉ የሚል ቃል መሰረትን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰሩ፣ ሰሩ ይላል። እስኪ እንየው። ይሄ ሰ አለች ያት ሰ ይቻት ከዚህ ላይ፣ ሩ ደግሞ ይቻት፣ ይኸው ረ ሩ። እነዚህን ፊደላት ወሰድንና እነዚህን ፊደሎች ስርዓት ባለው መልኩ ስንደረድራቸው ሰሩ፣ ሰሩ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መለሰ፣ መለሰ ይላል። መለሰ የሚለውን ስናይም ተመልከቱ። ይኸው መ ከዚህ ላይ ያለች፣ ለ ከዚህ ላይ ያለች፣ ሰ ከዚህ ላይ ያለች፣ ሁሎችም የመጀመሪያ ድምጾች ናቸው። ይኸው መ ለ ሰ። እነዚህን ወሰድንና ስርዓት ባለው መልኩ ስንደረድራቸው ከዚህ ላይ መለሰ፣ መለሰ የሚለውን ቃል ይሰጡናል ማለት ነው። ስለዚህ እንደዚህ እያደረግን ቃላቶችን መመስረት እንችላለን። በቀላሉ እንደዚህ አድርገን መመስረት እንችላለን ማለት ነው። በመጀመሪያ ግን እንደዚህ አድርገን ቃላቶችን ለመመስረት ወይም ለማንበብ ፊደላትን በትክክለኛው ድምጻቸው መጥራት አለብን ማለት ነው። ትክክለኛውን ድምጻቸውን ካልጠራነው ግን በትክክል ልንጽፍ አንችልም፣ ልናነባቸው አንችልም ማለት ነው። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀቀለ፣ ቀቀለ ይላል። ይኸው ቀቀለ፣ ቀ ሁለት ጊዜ ራሷን ደገመች። ይኸው እዚህ ላይ ቀ ቀ ሁለት ጊዜ ደገመች። ከዛ ለ እታለ እስኪ እንየው። ቀ ይኸው እዚህ ላይ ያለች ራሷን ሁለት ጊዜ ነው የደገመችው። ቀ ቀ ነው ያልነው። ከዛ ለ ደግሞ ከታለች እዚህ ላይ የመጀመሪያ ድምጽ ናቸው እነዚህ። እዚህ ላይ እነዚህን ስርዓት ባለው መልኩ ስንደረድራቸው ቀ ቀ ለ፣ ቀቀለ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀሪ፣ ቀሪ ይላል። ቀሪ የሚለውንም ስናይ ተመልከቱ። ይኸው ቀ የመጀመሪያዋ ድምጽ ነች። የመጀመሪያዋ ድምጽ ቀ ይች ናት። ሪ ደግሞ ሶስተኛዋ፣ ረ ሩ ሪ ሶስተኛዋ ድምጽ ማለት ነው። እነዚህን ወሰድንና ስርዓት ባለው መልኩ ስንደረድራቸው ቀሪ፣ ቀሪ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? እስኪ እንየው እስኪ። መሪ፣ መሪ ይላል። መሪ የሚለውን ስናይ መ የመጀመሪያ ድምጽ ናት። ይኸው መ፣ ሪ ደግሞ ሶስተኛዋ ናት። ይቺ ረ ሩ ሪ። እነዚህን ስርዓት ባለው መልኩ ስንደረድራቸው መሪ፣ መሪ የሚለውን ቃል ይሰጠናል። እሺ፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሰሪ፣ ሰሪ ይላል። ሰሪ የሚለውን ስናይም ይኸው ሰ የመጀመሪያ ድምጽ ነች። ሰ ይቻት፣ ሪ ደግሞ አሁንም ረ ሩ ሪ ሶስተኛዋ ነች። እነዚህን ድምጾች ስርዓት ባለው መልኩ ስንደረድራቸው ሰሪ፣ ሰሪ የሚለውን ቃል ይሰጡናል ማለት ነው። ይኸው እስካሁን እየመሰረትን እነዚህን ቃላቶች እየመሰረትን ያለ የትም ሳንሄድ ከእነዚህ ነው። ከእነዚህ ከጻፍናቸው ከአንደኛ ፊደል እስከ ሶስተኛ ፊደል ያሉትን ከሀ እስከ በ ያሉ ፊደላትን ይዘን መጥተን ከዚህ ላይ ነው እየጻፍን ያለው። ከዚህ በላይ መጻፍ ይቻላል። Okay፣ ይህን ካልነን ደግሞ እስኪ ቀጣይ ላይ ደግሞ እንሂድ እስኪ። ቀጣይ ደግሞ ማን እናገኛለን? ምን ይላል ከዚህ ላይ? ሱሪ፣ ሱሪ ይላል። ሱሪ የሚለውን ስናይ ይኸው ሰ ሱ ሁለተኛዋ ፊደል ናት። ከሰ ቤት ሁለተኛዋ ፊደል ናት። እዚያ ቀጣይ ደግሞ ማነች? ሪ ረ ሩ ሪ ሶስተኛዋ ማን ነው። ስለዚህ እነዚህን ድምጾች ስርዓት ባለ መልኩ ስንደረድራቸው ሱ ሪ ሱሪ የሚለውን ቃል ይሰጠናል። በቀጣይ ደግሞ ከዚህ ላይ ምን ይላል? በሩ በሩ ይላል። በሩ የሚለውን እስኪ እንየው። በ ማለት ይቺ ነች፣ የመጀመሪያ ድምጽ ናት። ሩ ደግሞ ረ ሩ ሁለተኛዋ ድምጽ ነች። ይኸው ረ ሩ። ስለዚህ ይህንን በአንድ ላይ አድርገን ስናነበው ምን ብለን እናነበዋለን ማለት ነው? በሩ በሩ ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ቀሙ ቀሙ ይላል። ቀሙ የሚለውን ስናይም ሲ ቀያት ናት። ቀ ይቻት የመጀመሪያ ድምጽ ናት። ሙ ደግሞ መ ሙ ሁለተኛዋ ፊደል ማለት ነው። ይኸው ይቺ እዚህ ላይ የመጀመሪያውን ወሰድን፣ ከዚህ ላይ ደግሞ ሁለተኛዋን ወሰድን። እነዚህም ፊደሎች ስርዓት ባለው መልኩ ስንደረድራቸው ቀሙ ቀሙ የሚለውን ቃል ይሰጠናል ማለት ነው። እሺ፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ረሱ ረሱ ይላል። ረሱ የሚለውን እስኪ እንየው። ረ ማለት ይቺ ነች፣ የመጀመሪያዋ ነች። ሱ ደግሞ ሁለተኛዋ፣ ሰ ሱ ሁለተኛዋ። ይኸው ይቺና ይቺን ፊደል ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ረሱ ረሱ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰሙ ሰሙ ይላል። ሰሙ የሚለውን ስናይ ደግሞ ያው ሰ ይቻት የመጀመሪያ ድምጽ ነች። ሰ ይቻት፣ ሙ ደግሞ የታለች? መ ሙ ያት ሁለተኛዋ ማለት ነው። እዚህ ላይ ሰ የመጀመሪያውን ወሰድን፣ ሙን ደግሞ ከዚህ ላይ ሁለተኛዋን ወሰድንና ምን የሚል ቃል መመስረት ቻለን ማለት ነው? ሰሙ ሰሙ። ከዚህ ላይ ምን ይላል? ቀበረ ቀበረ ይላል። ቀበረ የሚለውን ስናይ ሁሎችም የመጀመሪያ ድምጾች ናቸው። የመጀመሪያ ድምጾች ናቸው። ይኸው ቀ ይቻት፣ በ ይቻት፣ ረ ደግሞ ይቻት ማለት ነው። ሶስቱም የመጀመሪያ ድምጾች ናቸው። እነዚህን ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ቀበረ ቀበረ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀለሰ ቀለሰ ይላል። ቀለሰ እነዚህም ሁሉም የመጀመሪያ ድምጾች ናቸው። ይኸው ቀ ከዚህ ላይ ያለች፣ ለ ደግሞ ከዚህ ላይ ያለች ማለት ነው። ይቻት ከዚህ ላይ፣ ሰ ከዚህ ላይ ያለች ማለት ነው። ይኸው ቀ እዛ ለ ሰ እነዚህን ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ቀለሰ ቀለሰ የሚለውን ቃል ይሰጡናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰቀለ ሰቀለ ይላል። እነዚህም በተመሳሳይ የመጀመሪያ ድምጾች ናቸው። እነዚህንም ስናያቸው ያው ሰቀለ ሰ ማለት ይቺ ናት። እዛ ቀ ለ ያው ሰቀለ እነዚህን ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ሰቀለ ሰቀለ የሚለውን ቃል ማግኘት እንችላለን። በቀጣይ ደግሞ ከዚህ ላይ ምን ይላል? ቀሰመ ቀሰመ ይላል። ቀሰመ የሚለውም የመጀመሪያ ድምጾች ናቸው። እነዚህም በተመሳሳይ ይኸው ቀ ከዚህ ላይ ያለች፣ ሰ ከዚህ ላይ ያለች፣ መ ከዚህ ላይ ያለች ማለት ነው። ይኸው ቀ አለች ከዚህ፣ ሰ አለች ከዚህ፣ መ አለች ከዚህ። እነዚህም ፊደላቶች ስርዓት ባለው መልኩ እዚህ ላይ አምጥተን ስንደረድራቸው ቀሰመ ቀሰመ የሚለውን ቃል ማግኘት እንችላለን። ቀጣይ ደረጃ ከዚህ ላይ ምን ይላል? ሸለመ ሸለመ ይላል። ሸለመ የሚለውን ስናይም እነዚህም በተመሳሳይ የመጀመሪያ ድምጾች ናቸው። ሸ ከዚህ ላይ ያለች፣ ለ ከዚህ ላይ ያለች፣ መ ከዚህ ላይ ያለች ማለት ነው። ይኸው ሸ እዛ ለ እዛ መ ወሰድንና ስርዓት ባለው መልኩ ከዚህ ላይ ስንደረድራቸው ሸለመ ሸለመ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰለለ ሰለለ። ይኸው ለሁለት ጊዜ ራሷን ትደግማለች። ሰ አለና ለ ለ ራሷን ሁለት ጊዜ ደገመች ማለት ነው። ስለዚህ ይህንን ይኸው እስኪ እንየው። ይኸው ሰ ከዚህ ላይ ያለች፣ ለ ከዚህ ላይ ያለች ማለት ነው። ይኸው ሰ እዚህ ላይ ያለች፣ ለ እዚህ ላይ ያለች። ለን ግን ሁለት ጊዜ ነው የምንጽፋት። ስናነባትም ሁለት ጊዜ ነው የምናነባት። ይኸው ከዚህ ላይ አያችኋ ሰ ለ ለ ሁለት ጊዜ ጻፍናት ማለት ነው አንዷን ፊደል። ስለዚህ እንደዚህ ብለን ሰለለ የሚል ቃል መመስረት እንችላለን ማለት ነው። ሰለለ የሚል ቃል መመስረት እንችላለን። ቃላቶችን ስንመሰርት ፊደላትን መደጋገም ይቻላል፣ ቦታ መቀየር ይቻላል። ደስ እንዳደረገን አድርገን መመስረት ስለምንችል እንደዚህ አድርገን እዚህ ላይ መመስረት ቻልን። ሰለለ የሚል ቃል መመስረት ቻልን። ቀጣይ ደግሞ ስለምን ይላል? ቀሩ ቀሩ ይላል። ይኸው ቀሩ የሚለውን ስናይ ቀ ይቻት የመጀመሪያ ድምጽ ናት። ሩ ማለት ደግሞ የት ናት? ረ ሩ ሁለተኛዋ ማለት ነው። ሩ ይኸው ረ ሩ። ስለዚህ እነዚህን ፊደላቶች በስርዓት ወስደን ስንደረድራቸው ቀሩ ቀሩ የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀለበ ቀለበ ይላል። ቀለበ የሚለውን ስናይ ቀ ከዚህ ላይ ያለች፣ ለ ደግሞ ላይ ያለች፣ ከዚህ ላይ ያለች፣ በየት ነች? እዚህ ላይ ያለች ማለት ነው። እነዚህ ፊደላት ወሰድንና ስርዓት ባለው መልክ ስንደረድራቸው ቀለበ ቀለበ የሚለውን ቃል ማግኘት እንችላለን። ቀጣይ ደረጃ ከዚህ ላይ ምን ይላል? ቁሚ ቁሚ ይላል። ቁሚ የሚለውን ስናይም ይኸው ቁ ማለት ይቺ ነች። ቀ ቁ ሁለተኛዋ ከቀ ቤት ማለት ነው። ሚ ደግሞ ከየት አለች ማለት ነው? መ ሙ ሚ ሶስተኛዋ ማለት ነው። ይኸው እነሱን ወሰድንና ስርዓት ባለው መልኩ ስንደረድራቸው ቁሚ ቁሚ የሚለውን ቃል መመስረት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀቡ ቀቡ ይላል። ቀቡ የሚለውን እስኪ እንመልከተው። ቀ ማለት ይቺ ናት፣ የመጀመሪያ ድምፅ ናት። ቡ ማለት ደግሞ በ ቡ ሁለተኛዋ ድምፅ ናት። እነዚህን ወሰድንና ስርዓት ባለው መልኩ ስንደረድራቸው ቀቡ ቀቡ የሚለውን ቃል ማግኘት እንችላለን። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? በቀለ በቀለ ይላል። በቀለ ሁሎችም እንደ አጋጣሚ ሶስተኛ ድምጾች ናቸው። እስኪ እናያቸው። በ እዚህ ላይ ያለች፣ ቀ ከዚህ ላይ ያለች፣ ለ ደግሞ ከዚህ ላይ የመጀመሪያ ድምጾች ናቸው። እነዚህን ስርዓት ባለው መልኩ ሲደረደሩ በቀለ በቀለ ብለን ማንበብ እንችላለን። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሰቀሉ ሰቀሉ ይላል። ሰቀሉ የሚለውን ስናይም እስኪ እናያቸው። ሰ ማለት አለች። ሰ ማለት ይቺ ነች። ሰ እዚህ ላይ ያለች፣ ቀ ከዚህ ላይ ያለች፣ ሉ ደግሞ ለ ሉ ሁለተኛዋ ነች። እነዚህ የመጀመሪያ ናቸው። ሰ እዚህ ላይ ያለች የመጀመሪያ፣ ቀም የመጀመሪያ፣ ለ ደግሞ ለ ሉ ሁለተኛ ማለት ነው። ስለዚህ እነዚህን አመጣና ከዚህ ላይ ስርዓት ባለው መልኩ ስንደረድራቸው ሰቀሉ ሰቀሉ የሚለውን ቃል እናገኛለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሸሹ ሸሹ። Okay፣ ሸሹ የሚለውን ስንየው እስኪ ሸ ማለት ይቺ ናት ከሸ ቤት የመጀመሪያዋ፣ ሹ ማለትም ይቺ ናት። ይኸው ሸ አለን አይደለ? ሸ እዚህ ላይ ያለች፣ ሹ ከዚህ ላይ ያለች። እነዚህም ፊደላቶች ወሰንና ስርዓት ባለው መልኩ ስንደረድራቸው ሸሹ ሸሹ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሰቡ ሰቡ ይላል። ሰቡ የሚለውን ስናይም ይኸው ሰ የመጀመሪያዋ ናት። ከሰ ቤተሰብ የመጀመሪያዋ ናት። ሰ ይቻ ቡ ማለት ደግሞ በ በ ቡ ሁለተኛዋ ከበቤት ሁለተኛዋ ማለት ነው። ስለዚህ እነዚህን ወሰድንና ሰቡ የሚለውን ቃል መመስረት እንችላለን ማለት ነው። ሰቡ የሚለውን ቃል መመስረት ቻልን። በቀጣይ ደረጃ ከዚህ ላይ ምን ይላል? ሸለሙ ሸለሙ ይላል። ሸለሙ የሚለውን እስኪ እንየው። ሸ ማለት ያት ከሸ ቤተሰቦች የመጀመሪያይቱ ናት። ሸ ማለት ይቺ ነች ከሸ ቤተሰብ የመጀመሪያዋ። ለ ማለት ደግሞ ከለቤተሰብ ያት ይቺ የመጀመሪያዋ ነች ማለት ነው። ለ ሙ ማለት ደግሞ የመቤተሰብ ሁለተኛዋ ማለት ነው። የመቤተሰብ ሁለተኛዋ ይኸው መ ሙ። ከዛ እነዚህን ወሰድንና ስርዓት ባለው መልኩ ስንደረድራቸው ሸለሙ ሸለሙ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? መለሱ መለሱ ይላል። መለሱ የሚለውን ስናይም ይኸው መ ማለት ይቺ ነች። ለ ማለት ደግሞ ይቺ ነች። የመጀመሪያ ናቸው ሁለቶችም መ ይቻት ለ ይቻት፣ ሱ ደግሞ ሰ ሱ ከሰቤት ሁለተኛ ማለት ነው። እነዚህን ወሰድንና ስርዓት ባለው መልኩ ስንደረድራቸው ከዚህ ላይ መለሱ መለሱ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ለበሱ ለበሱ ይላል። ለበሱ የሚለውን እስኪ እንየው። ለ ማለት ይቺ ነች የመጀመሪያዋ ከለቤተሰብ ማለት ነው። በማለትም ይቺ ነች ከበቤት የመጀመሪያዋ። ከዛ ሱ ደግሞ ሳ ሱ ሁለተኛዋ ነች። እነዚህም ፊደላት ይኸው ለነዚህ ላይ ወሰነን፣ በነዚህ ላይ ወሰነን፣ ሱን ከዚህ ላይ ወሰነንና ከዚህ ላይ ምን ቃል መመስረት ቻለን ማለት ነው? ለበሱ ለበሱ የሚል ቃል መመስረት ቻለን ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ ሌሎች ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918034685 ላይ በመደወል ትምህርታችሁን መከታተል ትችላላችሁ።